ወደ ቀጣዩ ጥያቄ አልፈናል ማለት ነው። ኢንሻአላህ ቀጣዩ ጥያቄ ምንድነው? የምትሞቱበትን ቀን ከምታውቁና አሟሟታችሁን ከምታውቁ የትኛው ይሻላችኋል? ምረጡ ብትባሉ ነው የሚለው። ወላሂ ከባድ ጥያቄ ነው። ሁለቱም በጣም የሚያስጨንቅና የሚያስፈራ ጥያቄ ነው።
አንተ ብትሆን የቱን ትመርጣለህ?
መች እንደምትሞቱ ከሚነገራችሁና አሟሟታችሁ ከሚነገራችሁ ምረጡ እስኪ የትኛውን? ከአባትህ ጋር ሀብታም ሆነ ከምትኖርና በሀብት ላይ ከምትኖርና እናትሽ ጋር ወይንም እናትህ ጋር በድህነት ከምትኖር የትኛው ይሻላል?
أنا مسلم ومسالم وكتاب ربي لي سلاح، وكتاب ربي لي سلاح.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ፣ ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬ ለየት ያለ በጣም የሚያዝናና ፈታ የሚያደርግ አንድ ጨዋታ ይዘንላችሁ መጥተናል፣ እኔና ጀሚል ማለት ነው ኢንሻአላህ። እስኪ ጀሚል ስለ ጨዋታው አንዳንድ ነገሮች ንገሪና ወደ ጨዋታው እንገባለን።
ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች፣ ዛሬ ይዘንላችሁ የመጣነው ነገር ምርጫ ነው።
ወአለይኩም ሰላም።
ለምሳሌ በቃ ግዴታ የሆነ ነገር ነው። ወይ ይሄንን ወይ ይሄንን መምረጥ አለብህ፣ ያለበለዚያ አይቻልም። በቃ ግዴታ ቢያስገድዱ የትኛውን ነው የሚመርጥ?
ግዴታ ነው?
አዎ ግዴታ ነው።
ለምሳሌ አሁን ከዚህና ከዚህ ማለት ነው።
የትኛውን ነው የምትመርጠው ከተባለ ከዚህና ከዚህ ከተባለ በቃ የግድ መምረጥ አለብህ። አልችልም ምናምን አልፈልግም ይለፈኝ የሚባል ነገር የለም። እናንተም ከኛ ጋር አብራችሁ ኢንሻአላህ ትመርጣላችሁ ብለን እናስባለን። እንደገና ደግሞ አሸናፊ ደግሞ የሚሆነው ይሄ ውድድር ዓለም አቀፍ ደግሞ ብዙ ሰዎች ተጫውተውታል እና በ percent ነው። የማን percent ያሸንፋል፣ የማን percent ጥቂት ሰው ብዙ ሰው አዎ ብዙ ሰው የመለሰውና ጥቂት ሰው የመለሰው አለ።
እዛው ነው ውጤቱ የምናየው።
ጥቂት ሰው ብዙ ሰው የመለሰው አሸናፊ ነው። ጥቂት ደግሞ የመለሰው ያው ዝቅተኛ ነው ማለት ነው። አሁን ኢንሻአላህ በቀጥታ ወደ ጨዋታው።
አዎ ኢንሻአላህ አሁን ተመልካቾቻችን ያው ስለ ጨዋታው ጀሚል ሰፋ ያለ ማብራሪያ ሰጥተናለች ማለት ነው። አሁን በቀጥታ ጨዋታውን የምንጫወት ይሆናል። ቢስሚላህ። የመጀመሪያው ጥያቄ screen ላይ እናስቀምጥላችኋለን። ጥያቄዎቹን ቀጥታ የሚመጡልን ጥያቄዎች እኛ ጥያቄዎቹን አናውቃቸውም፣ ድንገት ነው የሚመጡት። Screen ላይ እናስመለክታችኋለን። የኛን react የኛን መልስ ደግሞ ፊት ለፊት screen ላይ ትመለከታላችሁ ማለት ነው ኢንሻአላህ። የመጀመሪያው ጥያቄ ቤተ መንግስት ውስጥ ብቻሽን ከምትኖሪና ደሳሳ ጎጆ ላይ ከቤተሰቦችሽ ጋር ከምትኖሪ የትኛው ይሻላል ነው የሚለው። ከባድ ጥያቄ ነው።
ያው ትንሽ አሰብ ብናደርግበት ጥሩ ነው። ዞሮ ዞሮ የፈለገ ህይወት ቢኖር ካለ ሰው ስለማይሆን ደሳሳ ጎጆ ውስጥ ደስተኛ የሆነ ከቤተሰቦች ጋር ብኖር ምርጫዬ ነው።
አዎ
ያንተስ?
ቤተ መንግስቱም ያምራል፣ ውድ ነገር ነው።
አዎ
ጎጆ ቤቱም ያው ቤተሰብ ስላለ በእርግጥ ይሞቃል። ያው ቤተ መንግስት ቢሆን ስለዚህ እኔ የምመርጠው ደሳሳ ጎጆ ላይ ሆኖ ከቤተሰቦቼ ጋር ብኖር ይሻላል ብዬ ነው የምመርጠው።
አዎ ፍቅር ስላለው ፍቅር ስላለው
ስለዚህ ያንቺም ይሄ ነው ምርጫሽ?
እስኪ አዎ በእርግጠኝነት።
እርግጠኛ ነሽ? እስኪ መልሱን ልናይ ነው።
አላሁ አክበር።
Wow፣ 66% ቤተሰቦቼ ጋር ሁኜ ደሳሳ ጎጆ ላይ ብኖር ይሻላል አለ።
66 percent፣ 34 percent ኦች ደግሞ ከመቶ ቤተ መንግስቱ ብቻዬን ብኖር እመርጣለሁ ብሏል።
አዎ ቤተ መንግስት ውስጥ ብቻዬን ብኖር ይሻላል የሚል ምርጫ አስቀምጠዋል ማለት ነው።
የእኛ ምርጫ አሸንፏል።
ስለዚህ አሁን እኩል ነን ማለት ነው።
እሺ
እኔና አንቺ እኩል እየመራን ነው። አሁን ወደ ቀጣዩ ጥያቄ እናልፋለን ኢንሻአላህ። ቀጣዩ ጥያቄ ከባድ ነው በጣም። አንድ ሚስኪን ሰው በጩቤ ከምትገድልና 10 ሙጅሪሞችን ወይንም በደል የፈጸሙ ሰዎችን በጩቤ ከምትገድል ነው የሚለው። እንዴ መግደል በጣም ከባድ ነገር ነው።
በጣም ከባድ ነው። ለውሳኔ ይከብዳል።
አይቻልም ማለት አልችልም።
አይቻልም አይቻልም። ህግ ህግ ነው እንግዲህ።
እንዴ ሚስኪን ሰው መግደልም ከባድ ነገር ነው።
ዞሮ ዞሮ
10 ሰዎችንም በጩቤ መግደል ከባድ ነገር ነው። ግን ግዴታ ምረጥ ተብያለሁ። የዚህ የትኛው ይሻላል?
እንግዲህ ታውቃለህ።
ከባድ ነው በጣም ወላሂ።
እስቲ ተመልካቾች እናንተ የኔን ኮርጀ ልመልስ ነው እንዴ?
አንቺ ምን ይሻላል?
እናንተ ምን ትላላችሁ? እኔ ግን እሺ
እኔ ራሴ ልናገርሽ፣ ሚስኪን ሰው ከምጎድል አንድ ሚስኪን ሰው ከምገድል 10 ሙጅሪሞችን ብገድል ይሻላል ነው የምለው እኔ።
አዎ እኔም የራሴን ምርጫ መቼም ላይጠብቀን ግን እንደው ግዴታ ከሆነ ማለት ነው አላህ የማያርግብን 10 ሙስሊሞችን ብገድል ምርጫዬ ነው።
አዎ በጣም ከባድ ነው ወላሂ። አዎ እስኪ ወስነሻል?
በእርግጠኝነት 94%፣
ኦ 94% 10 ሙጅሪሞችን ብንገድል ይሻላል ብለው መርጠዋል ማለት ነው።
ስድስት ደግሞ
ሱብሃንአላህ። ስድስት ደግሞ አንድ ሚስኪን ሰው። እነዚህ ሙጅሪሞች ናቸው፣ ታያቸው ራሳቸው ሙጅሪሞች ናቸው የቅድሞቹ። እሺ ቀጣይ ጥያቄ screen ላይ እንደምትመለከቱት ለአንድ ወር ያክል ያለምንም ማቋረጥ ኬቻፕን ከምትበሉና ነጭ ቴሌቪዥን በቃ ምንም ነገር የሌለውን ከምትመለከቱ የትኛው ይሻላል ነው የሚለው።
ኧረ ነጭ ቴሌቪዥን ባይመል ይሻለኛል። እኔ ምርጫዬ።
አይ እኔ ኪቻፕ በላ ይሻለኛል።
አይ እኔ ዝም ብሎ ነጭ ቴሌቪዥን በቃ።
ለአንድ ወር ያክል ዝም ብሎ ከኪቻፕ መብላት ይሻለኛል። ዝም ብሎ ነጭ ቴሌቪዥን ከምመለከት ኪቻፕ መብላት ይሻለኛል ነው የምለው።
አይ
አንቺስ?
እኔ ቴሌቪዥን ይሻለኛል። በቃ ባዶ ምንም የሌለው ማለት ነው።
እሺ ስለዚህ እንምረጥና እንመልከተው እስኪ ያንቺን ምርጫ እንየው እስኪ። ነጭ ቴሌቪዥን ዝም ብዬ መመለከት ይሻላል ያሉት በዝተዋል።
አሸንፊያለሁ፣
ስለዚህ አሸንፈሻል ማለት ነው። እየመራሽ ነው አሁን።
አሸንፊያለሁ። እየመራን ነው። ነጥብ ያዙ ተመልካቾቻችን፣ እናንተም ተወዳደሩ።
ወይኔ ገና አሁን ቀደምሽኝ፣ አሁን ቀደምሽኝ። ወደ ቀጣዩ ጥያቄ እናልፋለን። ኢንሻአላህ እበልጥሻለሁ። ባህር ላይ ወደ ባህር የገባን ሰው ማለት ነው ከምታድንና በእሳት የተቃጠለን የሚገኝ ግለሰብ ከምታድን የትኛው ይሻላል ነው የሚለው።
ሁለቱም ነፍስ ናቸው። ሁለቱም በጣም አስጨናቂ ናቸው። ያ ሰው ዋና የማይችል ከሆነ ያው በቃ ሰምጦ ይሞታል።
ከባድ ነው።
እዚህ ጋም ደግሞ ያለው ሰውዬ አንተ ካላደንከው ያው ተቃጥሎ ይሞታል።
ተቃጥሎ ይሞታል ማለት ነው።
እና እኔ ግን ምርጫዬ በእሳት የሚቃጠልን ሰው ባድን እመርጣለሁ። ያንተስ?
እኔ ግን በባህር ውስጥ የሰመጠን ሰው ማዳን ይሻለኛል ነው የምለው። ምክንያቱም ውሃ በጣም ከባድ ነገር ነው። ሀቂቃ ወላሂ እኔ እንጃ እንደ ራሴ ስለምፈራ ነው በጣም ውሃን። ስለዚህ በውሃ እየሰመጠ የሚገኝ ሰው ባድን ይሻላል ብዬ ነው መርጠው። አንቺ በእሳት ብለሻል።
አዎ።
እስኪ እንመልከተው እስኪ።
አላሁ አክበር።
Wow
ከ100 51% መርጠዋል።
አንቺ ምርጫ ማለት ነው።
የኔ ምርጫ አሸንፏል።
49% ደግሞ የኔ ጀሚል እየመራሽ የምትገኙ ማለት ነው።
2-0። በልሽ ወደ ቀጣዩ።
እሺ ይበልጥሻል አይቀርም። ጓደኛ ባይኖርሽ ይሻልሻል ወይንስ ቤት ባይኖርሽ፣ ካለ ጓደኛ ብትሆኝ ወይንስ ካለ ቤት ብትሆኝ ይሻልሻል ነው የሚለው ምርጫው። ሁለቱም ባይኖር ነው
ምርጫዬ ሁለቱም ባይኖሩ ነው እንግዲህ፣ ከማይኖር
እኔ ቤት ባይኖረኝ ይሻለኛል። ጓደኛ በጣም ትልቅ ነገር ነው። ቤት ባይኖረኝ ይሻላል ነው የምለው የራሴ።
ያው እኔም ግን ጓደኛ ቢኖረኝ ይሻለኛል ነው የምለው።
እዚህ ጋር ምርጫው ግን እኮ ባይኖርሽ ነው የሚለው።
ጓደኛ
ወይ ጓደኛ ባይኖርሽ ወይ ቤት ባይኖርሽ የትኛውን ትመርጫለሽ ነው። እኔ ቤት ባይኖረኝ ይሻለኛል፣ ጓደኛ ስለሚያስፈልግ ማለት ነው።
በቃ ከአንተ ጋር ልሁን።
አይደለም እውነተኛ መልስ መልሽ። እንደዛ የሚባል ነገር የለም። እውነተኛ መልስ ባይኖር ነው እኮ።
ሁለቱም እኮ ባይኖርህ ባይኖርህ ነው።
እኔ ቤት ባይኖረኝ ይሻላል። ምክንያቱም ጓደኛ ከጎን ስላለ ከጓደኛ ጋር መወዳደሩ ራሱ ትልቅ የሆነ እንትን ነው። ገብቶሻል? Meaning አለ፣ ትርጉም አለው።
በቃ ስለዚህ ቤት
ቤት ባይኖርሽ ይሻልሻል። አሁን ከኔ ሀሳብ ጋር ተስማምታለች። እሺ wow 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 wow! እኩል ወድቀናል። አሁን ብዙ ሰው ጓደኛ ባይኖረኝ ይሻላል ነው ያለው።
ሁለት።
ላኢላሃ ኢለላህ።
እሺ አሁን ወደ ቀጣዩ።
እሺ ውድ ተመልካቾቻችን የቀጣዩ ጥያቄ ምንድን ነው የሚለው? የሚያስጠላ ቤት ነገር ግን ጥሩ ጎረቤቶች ቢኖሩሽ ወይም ደግሞ በጣም የሚያምር ቤት ሆኖ ትልቅ ቤት ሆኖ መጥፎ ጎረቤቶች ቢኖሩሽ የትኛውን ትመርጫለሽ ወይም የትኛው ትመርጣለህ ነው የሚለው ጥያቄው። ከባድ ነው በጣም፣
አዎ በጣም ከባድ ነው። ቤቱም ያጓጓል፣ በጣም ያምራል።
ቤቱም ያጓጓል በጣም።
ንጹህ ነገር፣ ቆንጆ ነገር ማንም ሰው አይጠላም። ሰው እንትን እንደመሆናችን መጠን ግን አዛ ከሚያደርግ ጎረቤት ማለት ነው። በጣም በቃ ጥሩ የሆኑ ጎረቤቶች ከደሳሳ ጎጆ ጋር ይሻለኛል።
ወላሂ ቤቱ ያጓጓል። መጥፎ ጎረቤት አይ እኔ ቤቱ ይሻለኛል። በጣም ጥሩ ቤት የሚያምር ቤት ሆኖ ነገር ግን መጥፎ ጎረቤት ቢኖሩ ይሁን
ችግር የለም። ያው እናንተ ወንዶች ብዙ ጊዜ ከጎረቤት ጋር ስለማትገናኙ እኛ ግን ጉርብትና ይበልጥብናል።
አልገናኝም። አዎ እኔ ጥሩ ቤት መርጫለሁ፣ ጀሚላ ደግሞ ጎረቤት ይሻለኛል ብላለች ማለት ነው። ስለዚህ እስኪ የትኛውን እንደሚሻል እንመልከት እስኪ።
ኢንሻአላህ አሸንፋለሁ ብዬ ተስፋ አደርጋለሁ።
ዋ የኔ ነው።
ሁለት እኩል ሆነናል፣ ግን percent ኡ ትንሽ ነው።
ስለዚህ 56% ከመቶ ማለት ነው የመረጡት ምንድነው ትልቅ ቤት መርጠው ነገር ግን መጥፎ ጎረቤት ቢኖሩንም ችግር የለም ብለዋል። 44% ከመቶ ደግሞ በጣም የሚያስጠላ ቤት ነገር ግን ጥሩ ጎረቤቶች ቢኖሩም ብለዋል ማለት ነው።
ጥሩ ጎረቤቶች
ስለዚህ ያው ተቀራራቢ ነው፣ ችግር የለውም። ያው 56% የኔም ሁለት እኩል ነን ማለት ነው።
2-2 ነን እንግዲህ፣ ሁለት እኩል ሆነናል።
ወደ ቀጣዩ ጥያቄ አልፈናል ማለት ነው። ኢንሻአላህ ቀጣዩ ጥያቄ በጣም ከባድ ነው፣ screen ላይ እንደምንመለከተው።
እስኪ እኔ አሁን ልጠይቅህ ቃሪያ ከምትበላ፣ ቀይ ቃሪያ ከምትበላ ወይ ደግሞ አንድ የሎሚ ጠብታ አይን ላይ ጠብ ከሚደረግብህ የትኛው ትመርጣለህ?
እሺ
በፍጥነት መልስ።
ግን ቃሪያው ከባድ ቃሪያ ነው እንደምንመለከተው screen ላይ።
አዎ በጣም በጣም ቀዩ ቃሪያ ነው። ይሄ ምንም ድርድር
አይሻለኛል ቀዩ ቃሪያ ብበላ፣ ምክንያቱም ቃሪያ ለምጃለሁ። ቃሪያ ለምጃለሁ።
ብዙ የቃሪያ ልምድ አለ።
ስለዚህ ቃሪያዋን በጣም የምታቃጥለዋን ብበላ ይሻላል። ወዶ አይኔ የምሰራበት ነው።
እሺ አዎ ያው ዞሮ ዞሮ እኛ በተለይ ሀበሾች ለቃሪያ ቅርብ ዝምድና ስላለን ቃሪያ፣ አዎ ቃሪያ፣ ምክንያቱም አይን ውድ ነው።
አንቺስ? ቃሪያውን መርጠሻል። አዎ በጣም አይን ውድ ነው። እኔም አይን ውድ ነው።
አይን በምንም ስለማይተካ እንኳን ሎሚ ይቅርና ምንም ነገር እንዲያልፍበት አያስፈልግም። አላህ ይጠብቀን።
ስለዚህ
አይኖቻችን አላህ ይጠብቃቸው።
አይኑ አይቅርብኝ ብለሻል።
አዎ አዎ
ቃሪያውን ብበይ ይሻላል።
አዎ፣ ሎሚ አይኔ ላይ ከሚደረግ ቃሪያ ብበላ ብኮረሽም ይሻለኛል። ቃሪያ መርጫለሁ ማለት ነው። ማሻአላህ 88%።
ማሻአላህ 88፣ 12 ሰዎች አይናችን ላይ ሎሚ እነዚህ ልምድ አላቸው።
እነዚህ ልምድ አላቸው። ኧረ በጣም ከፍተኛ የሆነ ልምድ አላቸው። እኔ ግን 88% ካሉት ሰዎች ጋር እኩል ነኝ። ምክንያቱም ቃሪያ ብበላ ይሻላል አይኔ ላይ ሎሚ ከሚደረግ ብያለሁ።
እኔም እንደዛ ነን።
እሷም እኩል ናት። ይሄ ጥያቄ ደግሞ ምንድን ነው? የምትበይው ምግብ ወይም የምትበላው ምግብ በራስህ እጅ ከምትዘራና የምትለብሰውን ልብስ በራስህ እጅ ከምትሰፋ የትኛው ይሻልሃል ነው የሚለው።
ያው ይሄ ለእኔ በጣም ቀላል ነው በጣም፣ ምክንያቱም አትክልት መትከል ምናምን ስለምወድ ያለምንም ጥርጥር አትክልት ነው የምተክለው። የምበላው ምግብ ብተክል ደስ ይለኛል። ልብስ ደግሞ ያው normally እንደ ህይወታችን ብዙ ጊዜ የተሰፋ ልብስ ነው የምንለብሰው።
አዎ፣
ስለዚህ እኔ ያው የራሴን ምግብ ብተክል ደስ ይለኛል።
እኔ ግን ልብሴን በራሴ ብሰፋሽ ደስ ይለኛል። በቃ አዎ፣ ልብሴን በራሴ ብሰፋ ደስ ይለኛል። ምክንያቱም ያው ሚስት አለኝ፣ የሚበላውን በሷ በኩል አገኘዋለሁ።
አይ ይሄ እንደዚህ አይነት ነገር ነው።
ስለዚህ የራሴ ልብስ በራሴ በእጄ ብሰፋ ይሻለኛል። ያው የሚዘራው ነገር ምናምኑ በአንቺ በኩል ስለማገኘው ብዬ ነው።
አይ እንደዛ እሺ በል፣ ዞሮ ዞሮ ውጤቱ ነው የሚለየን።
አንቺ ይኸኛው ነሽ። እሺ፣ አላሁ አክበር።
አላሁ አክበር። ከመቶ 68%ቶች የምንበላውን ምግብ ራሳችን አሸናፊ ነው። አሁን እንግዲህ 2 ለ3 እየተመራህ ነው።
ችግር የለውም አካክሳለሁ ኢንሻአላህ። ወደ ቀጣዩ ጥያቄ እንለፍ። ከባድ ነው በጣም። በቃ የሆነ ውቅያኖስ ውስጥ ከምትወረወሪና እልም ያለ ጭር ያለ በረሃ ሰሃራ በረሃ ላይ ከምትወረወር የትኛው ይሻልሻል ነው የሚለው። ከባድ ጥያቄ ነው ተመልካቾቻችን። ጭልጥ ያለ በረሃ ውስጥ ከምትወረወሩና ውቅያኖስ ሰፊ ውቅያኖስ ውስጥ ማለት ነው መሀል ላይ ከምትወረወሩ የትኛው ይሻላችኋል?
በጣም ማለፍ ስለማይቻል ነው እንጂ አሁን ይሄ ሀቅ ሀቁ ነው የምንነጋገረው።
ግዴታ መምረጥ አለባችሁ ነው። አዎ።
እዚህ ጋር የዋና ችሎታ ያለው ሰው ውቅያኖስ ውስጥ ቢጣል ምንም ለሱ ምንም አይደለም። ያው ማዕበል ቢመጣም ማዕበሉን በሚያልፍበት መንገድ አልፎ እንትን ይላል ማለት ይወጣል።
ይወጣል። አዎ።
በረሃ ላይ ደግሞ ስንቅ ከሌለ ምን ከሌለ ያው ሁለቱም ሞት ነው።
እኔ ራሴ የምመርጠው ነገር በረሃ ላይ ይሻለኛል።
እኔ የራሴ አዎ
ምክንያቱም ቃፊላ ይኖራል፣ የሚያልፍ ተጓዥ ይኖራል። ብቻ የሆነ ሰው
አይ ብቻ ምንም ቢኖርም ባይኖርም እንደ ጥያቄው በረሃ ላይ ብሆን እመርጣለሁ የራሴ።
በረሃ ላይ ይሻላል። ኧረ በጣም ባህር ውስጥ ከባድ ነው ወላሂ መስመጥ በጣም ከባድ ነገር። ስለዚህ አንቺም በረሃ ላይ ይሻልሻል፣ እኔም በረሃ ላይ ይሻላል።
ውሃ ከባድ። አዎ
ስለዚህ እስኪ እንየው።
ብስሚላህ
ቢስሚላህ። አዎ ማሻአላህ 60% ሰዎች ከመቶ ማለት ነው በረሃ ላይ ብንወረወር ይሻላል፣ ጭልጥ ያለ በረሃ ውስጥ ብንወረወር ይሻላል ባህር ውስጥ ከምንወረወር ብለዋል ማለት ነው።
አላሁ አክበር። ስሳስ
ስለዚህ እኩል ነን።
አዎ እኩል ነን።
ወደ ቀጣዩ ጥያቄ አልፈናል ማለት ነው ኢንሻአላህ። ቀጣዩ ጥያቄ ምንድነው? የምትሞቱበትን ቀን ከምታውቁና አሟሟታችሁን ከምታውቁ የትኛው ይሻላችኋል? ምረጡ ብትባሉ ነው የሚለው። ወላሂ ከባድ ጥያቄ ነው። ሁለቱም በጣም የሚያስጨንቅና የሚያስፈራ ጥያቄ ነው።
አንተ ብትሆን የት ትመርጣለህ?
መች እንደምትሞቱ ከሚነገራችሁና አሟሟታችሁ ከሚነገራችሁ ምረጡ እስኪ የትኛውን ይባላል። ሱብሃንአላህ። እኔ የምሞትበትን ቀን ባውቅ ይሻላል። ምክንያቱም መልካም ስራዎችን እየሰራሁ ልዘጋጅ እችላለሁ። ገብቶሻል። አሟሟት ግን በቃ ሳይኮሎጂሽ ይጎዳ። አሁን ትሞቻለሽ፣ አሟሟትሽን ብታውቂ ከባድ ነው የሚሆነው። ስለዚህ እኔ ራሴ የምሞትበትን ቀን ባውቅ ይሻላል። ምረጥ ብባል እሱ ይሻለኛል ነው የምለው። አንቺስ?
እኔም ማለት ያለብህ ማለት እኔ ልል ያሰብኩት ደግሞ የምለውን ነገር ስላልከው እኔም የምሞትበትን ቀን ባውቅ እመርጣለሁ።
አዎ ከባድ ነው።
አላህ ግን ከሁለቱም ይጠብቃል።
ያው መሞታችን አይቀርም፣ ነገር ግን አሟሟታችን ጥሩ እንዲሆን ዱዓ እያደረግን ስለዚህ የምንመርጠው ምርጫ የትኛው ነው?
አዎ
የምንሞትበትን ቀን ብናውቅ ይሻላል እንጂ አሟሟት ከባድ ነገር ነው። ስለዚህ ይህን መርጠናል ማለት ነው ኢንሻአላህ። እስኪ ማሻአላህ 62% ከመቶ መርጠዋል።
ማሻአላህ
የምንሞትበትን ቀን ብናውቅ ይሻላል እንጂ አሟሟታችንን ባናውቅ ይሻላል። አንዳንዶች ደግሞ 38% ሰዎች አሟሟታችንን ብናውቅ ይሻላል የሚሉ አሉ። እንግዲህ ይሄ የሰው ምርጫ ነው፣ ጭንቀት ነው፣ በጣም ከባድ ነው።
በጣም ጭንቀት ነው።
ከዓለም በጣም ኃይለኛ ጠንካራ ሰው ከምትሆኑና በጣም ገንዘብ ያለው ባለሀብት ከምትሆኑ የትኛው ይሻላችኋል ነው የሚለው። ኃይል ነው ይሄኛው፣ ይሄ ቁዋ ነው። በዚህ በኩል ያለው በጣም ኃይለኛ ሰው ጠንካራ ከምትሆኑና ወይም ደግሞ ገንዘብ ያለው ባለሀብት ከምትሆኑ የትኛው ይሻላችኋል ነው የሚለው።
ኢንሻአላህ እኔ ያው ገንዘብ ያለው ባለሀብት ብሆን ይሻለኛል። ምክንያቱም ገንዘብ ካለህ በገንዘብ ብዙ ነገር ማድረግ ትችላለህ። አንተ ራስህን ራስህ ላይ invest ባደረግክ ቁጥር በደንብ ቅዋ ያለው ጠንካራ ሰው መሆን ትችላለህ። በስፖርት በምናምን እንደዛ ማለት ስለምችል እኔ ገንዘብ ብያለሁ።
እኔ ግን ጠንካራ በጣም በቃ የዓለም ኃይለኛ ሰው ብሆን ደስ ይለኛል። ምክንያቱም ያንቺን ገንዘብ ራሱ ቀማሻለሁ በግድ የሆነ ንቅ አድርጌ ነው።
እስቲ እንግዲህ እናያለን የማን ጥያቄ እንደሚያሸንፍ እናያለን።
እስኪ መልሱን ልንየው። ከዓለም ጠንካራው ሰው ወይንስ ገንዘብ ያለው ባለሀብት ምረጡ ነው የሚለው።
ኢንሻአላህ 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 ኢንሻአላህ።
እኔ ጠንካራ ሰው ብያለሁ።
አላሁ አክበር።
ባለሀብት ብንሆን ይሻላል አሉ 75% ሰዎች። ይገርማል።
25 ሰዎች ደግሞ
ጠንካራ ሰው ብንሆን ይሻላል ነው የሚለው።
ብንሆን ይሻላል ብላ አይዞህ 25 ናቸው።
እንግዲህ እየበለጥሽ ነው የምትገኙ ማለት ነው።
አብሽር። አሁን
አሁን ኢንሻአላህ ወደ ቀጣዩ ጥያቄ አልፈናል ማለት ነው። ሌባ ከምትሆኑና ለምናችሁ የምትበሉ ገብቶሻል። በቃ አሁን ደካማ ሰው ከምትሆኑ የትኛው ይሻላል ነው የሚለው። ይሄ ግልጽ ነው።
ደካማ ብሆን ይሻለኛል እኔ በቃ
ይሄ ግልጽ ነው። ሌባ ሐራም ሐራም። ኧረ እኔም ለምኝ የምበላ ሰው ቢሆን ይሻለኛል ከምሰርቅ የሚል ምርጫ ነው ያለኝ።
ይሄ ካካ።
አንቺም እንደዛው ነው አይደል? ስለዚህ ኢንሻአላህ እስኪ እንመልከት። 66% ሰዎች ከመቶ ለምንም ብንበላ ይሻላል አሉ። 34%ዎች ደግሞ ሌብነት ይሻለናል።
ብለዋል። ሀዘ ሙጅሪሚን።
እናንተ ሙስሊሞች ላትሆኑ ትችላላችሁ። ሀዛ ሙጅሪም የቅድሞቹ ስኪን አስሮቹ ናቸው። ስለዚህ ወደ ቀጣዩ ጥያቄ እስኪ ኢንሻአላህ የምናልፍ ይሆናል ማለት ነው። ውድ ተመልካቾቻችን ወደ ቀጣዩ ጥያቄ አልፈናል ማለት ነው። በጣም ይህ ጥያቄ ከባድ ጥያቄ ነው ሐቂቃ። እናትህን ከእሳት ቃጠሎ ከምታድንና ልጅህን ከእሳት ቃጠሎ ከምታድን የትኛውን ትመርጣለህ? ግዴታ ምርጫ ነው። እኔ እናቴን እመርጣለሁ። የራሴ እኔ እናቴን ባድን ይሻላል ነው የምለው።
እሺ ያው ግልጽ ነው።
ግልጽ የሆነ ነገር ነው።
ምንም ብዙ እንትን የሚል ነገር የለም። ምክንያቱም እናት በማንም አትተካም። ልጅ ግን አላህ አዘወጀል ድጋሚ ሊሰጥህ ይችላል።
ኧረ በጣም ኡሙከ ሱመ ኡሙከ ሱመ ኡሙከ፣ እናትህ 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 የተባለላት ትልቅ።
አዎ እና በእናት ድርድር የለም። እኔም እናቴን መርጫለሁ ኢንሻአላህ።
አዎ። እና እኔ እናቴ ባድን ይሻላል ብያለሁ። እስኪ ሰዎች ግን ምን ሁለቱም ከባድ ሊሆን ይችላል፣ ግን እንደ እናት የሚሆን የለም።
ሁለቱም ልጅም ከባድ ነው።
እኔ እንደ ራሴ እንደ እናት የሚሆን የለም። እኔ እንጃ ወላሂ ሁለቱም የተቃጠሉ እየተመለከታችኋቸው ከእናትና ከልጆቻችሁ የትኛው ታድናላችሁ ነው ጥያቄው። እኔ እናቴን አድናለሁ ነው የምለው። ሁለቱን ማዳን እድል ቢሰጠኝ አድን ነበር፣ ግን ጥያቄው ከባድ ጥያቄ ከመሆኑ የተነሳ ምርጫ ነው፣ ግድ መምረጥ ስላለብን ነው።
አላህ ከዚህ ፊትና ይጠብቀን።
እስኪ አንቺም እናትሽን መርጠሻል። ስለዚህ ውጤቱን እንመልከት። ቢስሚላህ። አዎ ማሻአላህ 86% ሰዎች እናታችንን እናድናለን አሉ። 14% ሰዎች ደግሞ ልጃችንን እናድናለን አሉ። ከባድ ጥያቄ ነበር። አላህ ሱብሓነሁ ወተዓላ ከሁለቱም ይጠብቀን፣ ሁለቱንም ደግሞ በአፍያም በሰላም ያኑርልን ብለን ነው ዱዓ የምናደርገው ማለት ነው።
ከሁለቱ ፊትና ይጠብቀን።
ወደ ቀጣዩ ጥያቄ አልፈናል። ውድ ተመልካቾቻችን የአሁኑ ጥያቄ ደግሞ ምንድን ነው? በጣም የሚበድሉ ጓደኞች ከሚኖሩህና በዓለም ብቸኛው ሰው ከምትሆን፣ ዓለም ላይ ብቸኛ ሰው ሆነህ ከምትኖርና ጓደኞች እየበደሉ ከምትኖር ወይንም የሚበድሉ ጓደኞች ቢኖሩ የትኛው ይሻላል ነው ምርጫው። አንቺ
እኔ በቃ የሚበደሉ ጓደኞች ቢኖሩ ይሻለኛል ከብቸኝነት። ብቸኝነት ራሱ መጥፎ እስር ቤት ነው።
ከባድ ነው። እኔም ራሴ የሚበድሉ ጓደኞች ቢኖሩኝ ይሻላሉ። አዎ እናንተና ጓደኞች ትበድሉኛላችሁ አውቃለሁ፣ ግን እናንተ ትሻሉኛላችሁ ብቻዬን በዓለም ከምኖር ማለት ነው። ካለ እናንተ ህይወት አይገፋምና ማለት ስለዚህ ጓደኞቼን እመርጣለሁ። ቢበድሉኝም ችግር የለብኝ። አንቺም እንደዛ ነው።
አዎ
እስኪ ውጤቱን እንመልከት። Wow ሰው ግን ምን ነካው? በዓለም ብቻችንን ብንኖር ይሻላል ያለው።
ብቻዬን እንግዲህ
እኛ ጓደኛን መርጠናል ቢበድሉን ይሻላል አልን። ሰው ደግሞ 70% ሰዎች ምንድን ነው ያሉት? በዓለም ብቻችንን ብንኖር ይሻላል ነው የሚሉት።
ብቻችንን መኖር እንችላለን። እንግዲህ ምንም ማድረግ አይቻልም።
ምንም ማድረግ አይቻልም። ስለዚህ ወደ ቀጣዩ ጥያቄ አልፈናል ማለት ነው። ኢንሻአላህ
ነገር
በሚያስቅ ጥያቄ ነው ነገራችን ላይ ይሄ ጥያቄ ማለት ነው። አንቺን ነው የሚመለከተው ሴት ስለሆንሽ ማለት ነው። ጺም ቢኖርሽ ምንጊዜም በቃ ጺም ኖሮሽ ማለት ነው እስከ ፍጻሜው ድረስ ብትቀጥይ ይሻላል ወይስ ደግሞ ከንፈርሽ ብጥ ብሎ እንደዚህ ውጥት ቢል ይሻላል? የትኛው ይሻላል? ያም ደግሞ ከንፈሩ ቅልት ያለ ከንፈር ማለት
አዑዙ ቢላህ እኔ እንጃ ሁለቱም ከባድ ነው፣ ግን እንደው ጺም ቢኖረኝ ይሻለኛል።
ይሄ ጥያቄ ወላሂ ከባድ ጥያቄ።
ምክንያቱም ብዙ ሴቶች እንደዚህ ጎላ ያለ ጺም አይሁን እንጂ የተወሰነ ጠቆር ጠቆር ያለ ጺም አላቸው እና ያው ብዙዎቹ ባህላዋ በምናምን ያነሱታል እዚህ አካባቢ ያላቸው ጺምን ማለት ነው።
ስለዚህ ጺም ቢኖርሽ ይሻላል።
አሸነ አንተስ እኔን ብቻ ነው እኔን
53% ሰዎች እኔ እኮ አይመለከተኝም አለኝ ጺም። ይሄ ሴትን የሚመለከት ጥያቄ ስለሆነ ብዬ ነው እንጂ ያመጣሁት። ግን አንቺ የሚመርጥልሽ ጺም ቢኖርሽ ነው ይሻላል ከእንትን ማለት ነው። ከዚህ ብሎ እንደዚህ ቀይሩ ከሚል ይሻላል። ውድ ተመልካቾቻችን ወደ ቀጣዩ ጥያቄ ደግሞ አልፈናል። የቀጣዩ ጥያቄ ከባድ ጥያቄ ነው። ቆንጆ ሰው ከምታገቢና ወይንም ከምታገባና አንተ ራስህ ቆንጆ ከምትሆን ቆንጆ ከምትሆኝ የትኛው ይሻላል ነው የሚለው ጥያቄው።
ትንሽ ያስቃል እንግዲህ።
ያስቃል በጣም። እኔ ራሴ ቆንጆ ብሆን ይሻላል። ምክንያቱም ቆንጆ ከሆንኩኝ
አይ እኔ ደግሞ ቆንጆ ሰው አገባ፣ ቆንጆ ሰው አገባ እንዳንተ ያለ ማለት ነው።
እኔ ቆንጆ አይደለሁም ማለት ነው።
እንዳንተ ያለ ማለት ነው።
እኔ ቆንጆ አይደለሁም ማለት ነው አይደል?
እንዳንተ ያለ ቆንጆ ሰው አገባ ወይ ደግሞ አግብቻለሁ።
ስለዚህ እሺ እኔ ቆንጆ ሰው ብሆን ይሻላል ብያለሁ። አንቺ ቆንጆ ሰው ባገባ ብለሻል።
መረጥን ማለት ነው። በጣም ብዙ ሰዎች የመረጡት ቆንጆ ብንሆን ይሻላል ብለዋል። 27% ሰዎች ደግሞ ቆንጆ ብናገባ ብለዋል ማለት ነው። እነዚህ ቆንጆ ያልሆኑ ናቸው ማለት ነው። ቆንጆ ብናገባ ይሻላል።
አይ ብዙ ከምንወደው ልጅ በዛ ቆንጆ እንዲሆን ማለት ነው።
ስለዚህ እኔ ቆንጆ Smart አሸናፊ እየመራው ነው።
እሺ ይሁን።
በጣም ከባድ ጥያቄ ነው። በረዶ ያለበት አካባቢ ላይ ከምትሆንና ምንጊዜም በቃ እድሜ ልክን በረዶ ያለበት አካባቢ ከምትኖርና ብርድ ያለበት አካባቢ ከምትኖር የትኛው ይሻላል ወይም የትኛው ይሻላችኋል ነው የሚለው ጥያቄው። እኔ ብርድ ይሻለኛል።
አዎ እኔም ምርጫዬ በረዶ፣ ያ ማለት እኛ ስላለመድን ብርድ ሆኖ ዝናብ ያለበት ቦታ ብንሆን ምርጫችን ነው። የኔ ምርጫ እንደዛ ነው።
የኔ ምርጫ እንደዛ ነው። ዝናብ ይሻለናል፣ ብርድ ይሻለኛል። ምክንያቱም ደሴ ብርድ ነው አሁን ያለንበት አካባቢ። ስለዚህ ብርድ ይሻለናል። ለምጄዋለሁ። አዎ ማሻአላህ።
ኢንሻአላህ።
ከ159% ሰዎች ዝናብ ያለበት ወይንም ብርድ ያለበት አካባቢ ብንሆን ይሻላል ብለው መርጠዋል ማለት ነው። 41% ሰዎች ደግሞ በረዶ ይሻላል ብለዋል። ገቢ የሆነ በቃ የሆነ ቂላቂል የሆነ ሰው ወይንም ጅል ከምትሆንና አይን አማ ከምትሆን የትኛው ይሻልሃል የሚለው ምርጫው ከባድ ነው። ወላሂ
ከማን ነው? እኔ ወላሂ ላዚም ጅላጅል ብሆን ይሻለኛል።
በጣም ከባድ ጥያቄ ነው። ጅላጅል ሰው ከምትሆኑና አይን አማ ከምትሆኑ፣ አይናችሁ የጠፋ ማለት ነው፣ አይናችሁ የማይሰራ ከምትሆኑ የትኛው ይሻላችኋል የሚለው ምርጫ።
አንተ የትኛው ይሻላል?
አንቺም የትኛው ይሻልሻል? እራስሽ
እኔማ እኮ በቃ ጅላጅል ብሆን ይሻለኛል።
ጅላጅል ብትሆኝ ይሻልሻል አይን አማ ከምትሆኝ።
ኧረ አይን እኮ ሱብሃንአላህ።
ወላሂ ከባድ ጥያቄ ነው። ባልመልስ መመለስ አይቻልም።
ኧረ ማን ፈቀደልህና አይቻልም። ይሄ ግዴታ ነው።
ስለዚህ ገቢይ ልሁን፣
ገቢ።
ገቢይ ይሻላል።
አሸንፈናል ብዙ ሰው።
ሰው ከ100% 63% ሰዎች ያሉት ገቢይ ብንሆን ይሻላል።
አዎ።
አይን ከባድ ነገር፣ አንዳንዶች ደግሞ አይን አማ ብንሆን ይሻላል ያሉ አሉ።
አዎ በእርግጥ አሁን አይናማ ሆነው በጣም ብዙ ነገር የሚሰሩ ልባቸው ልበ ብሩህ የሆኑ አሉ። ግን እንደው እንደ ሰው ስናስበው
ስለዚህ አይን አማ መርጠና ማለት ነው። ኦ ይሄ ከባድ ጥያቄ ነው።
እንግዲህ እንሞክራለን።
ከአባትህ ጋር ሀብታም ሆነ ከምትኖርና በሀብት ላይ ከምትኖርና እናትሽ ጋር ወይንም እናትህ ጋር በድህነት ከምትኖር የትኛው ይሻላል?
አይ ብዙ ማሰብ አያስፈልገውም። ምንም ብትሆን እናት ትበልጣለች።
እናት ቅድም ብለናል።
አዎ እናትና ኡሙከ ነው።
ኡሙከ ሱሙ ኡሙከ ኡሙከ ነው። ስለዚህ እናቴ ጋር ሁኜ በድህነት ብኖር ይሻለኛል።
ነቢ ሰለላሁ ዐለይሂ ወሰለም። አዎ እኔም እናቴ ጋር ሆኜ በድህነት መኖር ይሻለኛል።
በነገራችን ላይ የመጨረሻው ጥያቄ ነው። ከባድ ጥያቄ ቢሆንም ግን የመጨረሻው ጥያቄ ነው።
እስቲ እንግዲህ አሸናፊ እንሆናለን ብዬ አስባለሁ።
አሸናፊ ብንሆን እናስባለን ኢንሻአላህ ቢኢዝኒላህ ይበራላህ። ስለዚህ እናታችን ጋር አላሁ አክበር።
ቢስሚላህ። አላሁ አክበር።
66% ሰዎች በድህነት እናታችን ጋር ብንኖር ይሻላል ሀብታም ሁነን አባታችን ጋር ከምንኖር ብለዋል። ስለዚህ እናታችን መርጧል አለው።
አባትም በጣም የራሱ የሆነ ትልቅ ሚና አለው፣ ግን ሲወዳደር ግን እናትን አይተካም።
ነገር ግን ከዚህ ጋር ሲወዳደር እናትን የሚተካም አይደለም። ስለዚህ ውድ ተመልካቾቻችን ኢንሻአላህ በጥያቄዎቹ ፈታ ዘና እንዳላችሁ ተስፋ እናደርጋለን ማለት ነው። የእኛም መልስ አስደስቷችኋል ብለን እናስባለን። ምናልባት ከእኛ መልስ ጋር ስህተት ካለ ደግሞ comment ቦታ ላይ ይሄን ባትመርጡት ይሄን ብታደርጉት ጥሩ ነበር ብላችሁ እንደ ምርጫችሁ እናንተ የራሳችሁ ምርጫ አስቀምጡልን ማለት ነው።
የኔ ምርጫ ይሄ ነው ብላችሁ እንደ ምርጫችሁ አስቀምጡ።
ኢንሻአላህ ቪዲዮን ከወዳችሁት like፣ share ማድረግ እንዳትረሱት። በሌላ በአዝናኝ አስተማሪም እንደዚህ አይነት ደግሞ አጫዋች ፕሮግራሞች አጫዋች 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 ለማንኛውም ተመልካቾች አዝናኝ አስተማሪና ፈገግ የሚያደርጉ አጫዋች አስጫዋች ያው አንድ ነው ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ
አዝናኝና አዝናኝ ወረህመቱላሂ
أنا
ወበረካቱ።
ወበረካቱ።
مسلم ومسالم، وكتاب ربي لي سلاح، وكتاب ربي لي سلاح.